መስከረም ሲጠባ በስተ ምስራቅ ከሚገኙ የአፍሪቃ ቀንድ ተብለው ከሚጠሩ አገራት በህዝብ ብዛቷ አንደኛ የሆነች፣ የራሷን ቀን ሰፍራ የምትቆጥር አገር ኢትዮጵያ አዲስ ዘመን እና አዲስ ተስፋ ትቀበላለች። ባለፈው ዓመት 2013 በኢትዮጵያ የሆነ የመገበያያ ገንዘብ ኖት ቅያሪ። ኢትዮጵያ እንደ ወትሮ 13 ወራትን ብቻ ሰፍራ አልነበረም አሮጌውን ዓመት 2013ን የባጀችው፣ አዲስ የብር ኖቶችንም ቆጥራ ጭምር እንጂ። በመስከረም 21 የአገሪቱ መንግስት አዳዲስ ባለ 10፣ 50፣ 100 እና 200 ብር ኖቶችን ይፋ አደረገ። ይህም በዓመቱ የተከሰተ የመጀመሪያው አብይ ጉዳይ ነበር። እስካሁንም ድረስ የ1 እና 5 ብር ኖቶች በነበሩበት ቆይተዋል። የእንጦጦ ፓርክ ምርቃት። 29 ቢሊዮን ብር ይፈጃል ተብሎ ቅድመ ግምት የተሰጠው ሸገር ማስዋብ ፕሮጀክት ከእንጦጦ እስከ አቃቂ ያሉ አረንጓዴ አካባቢዎችንና የወንዝ ዳርቻዎችን ለማልማት ያለመ ነው። በ3 ዓመት ይጠናቀቃል የተባለው የዚህ ፕሮጀክት ሌላ አካል የሆነው ሸገር ፓርክ ጳጉሜ 5 2012 መመረቁ እያስታወስን፣ የእንጦጦ ፓርክ የመዝናኛ ስፍራ ቅዳሜ መስከረም 30 2013 ነበር የተመረቀው።
ለማኝነትን ከለመድክ ለማኝ ሆነ ነው እድሜህን የምትጨርሰው።
የፕሮፌሰር መስፍን ወልደ ማርያም እረፍት። በአዲስ አበባ የተወለዱት የኢትዮጵያ ሰብአዊ መብት ካውንስልና ሬንቦው ኢትዮጵያ ለዴሞክራሲ ንቅናቄ ማህበራት መስራች፣ አዳፍኔ በፍርሃት እና መክሸፍ፣ እንዘጭ እምቦጭ የኢትዮጵያ ጉዞ እንዲሁም Rural Vulnerability to Famine in Ethiopia እና Suffering Under God's Environment መጽሐፍን ያበረከቱልን የጂኦግራፊና ፍልስፍና ሊቁ ፕሮፌሰር መስፍን ወልደ ማርያም በሕይወት ያጣናቸው ጥቅምት 6 2013 ዓ.ም ነበር። ፕሮፌሰሩ በአገራችን ማህበራዊና ፖለቲካዊ ጉዳዮች ላይ ንቁ ተሳትፎ ነበራቸው።
ጥቅምት 24 ቀን 2013 ዓ.ም ምሽት ላይ በሰሜን እዝ የሀገር መከላከያ ሰራዊት ላይ አሳፋሪ ጥቃት ማድረሱ ይታወቃል።
የሰሜን እዝ ጥቃትና ጦርነት። የሰሜን እዝ በኢትዮጵያና በኤርትራ መካከል የተካሄደውን ደም አፋሳሽ የድንበር ጦርነትን ተከትሎ ከ2 አስር ዓመታት በፊት ጀምሮ በትግራይ ክልል ውስጥ የሰፈረ ሲሆን፣ አገሪቱ ካላት ሰራዊት ውስጥ በሰው ኃይልና በታጠቀው መሳሪያ አንጻር ግዙፉ እንደሆነ ይታመናል። እንግዲህ ከመንግስት አካላት ይህ የአገር ደጀን የሆነ እዝ በህወሓት ኃይሎች ጥቃት ደርሶበታል የሚል ክስ ከተሰማበት ቀን አንስቶ እስካሁኗ ጊዜ ድረስ ኢትዮጵያ ሰሜኑ ክፍል ሰላም እንዳጣ ነው። ይህ የሰሜን እዝ ጥቃት የተፈጸመው እና እንደተፈጸመ የተነገረው በወርሃ ጥቅምት 21 2013 ነበር። የእነ ስብዓት ነጋ መታሰር። የህወሓት መሪና ስትራቴጂስት ስብዓት ነጋ ጨምሮ ሌሎች የቡድን አመራሮች በቁጥጥር ስር መዋላቸውን የሀገር መከላከያ ሰራዊት የገለጸው ጥር 15 2013 ነበር። የረፈደው 12ኛ ክፍል መልቀቂያ ፈተና መሰጠት። የ2012 ዓ.ም የ12ኛ ክፍል አገር አቀፍ ፈተና የተሰጠው በብዙ ዓለም አቀፋዊ እና ሀገራዊ ምክንያቶች ረፍዶ ሰኞ የካቲት 29 2013 ዓ.ም ጀምሮ ነበር። በዚህ ሀገር አቀፍ 12ኛ ክፍል ፈተና ከ250 ሺህ በላይ ተማሪዎች ለከፍተኛ ትምህርት ተቋም ሊያበቋቸው የሚችሉ በተለያዩ የትምህርት አይነቶች የሚሰጡ ፈተናዎችን ወስደዋል።
ሽመልስ፣ ሽመልስ፣ ሽመልስ በቀለ ሁለተኛውን ጎል ለኢትዮጵያ ብሔራዊ ቡድን አስቆጥሯል።
የዋሊያዎቹ ለካሜሩኑ የአፍሪካ ዋንጫ ማለፍ። ዋሊያዎቹ ረቡዕ መጋቢት 15 2013 ዓ.ም ለአፍሪካ ዋንጫ ማጣሪያ በባህር ዳር ከተማ ባደረጉት ጨዋታ የማዳጋስካር አቻቸውን 4-0 ማሸነፋቸውን ተከትሎ በቀጣዩ የአፍሪካ ዋንጫ የመሳተፍ ዕድላቸውን ከፍ አደረጉ። ዋሊያዎቹ በምድቡ የመጨረሻ ጨዋታቸውን መጋቢት 21 2013 ዓ.ም ወደ ኮትዲቯር ሄደው ድል ባይቀናቸውም የኒጀር ብሔራዊ ቡድን የማዳጋስካር አቻውን ነጥብ በማስጣሉ ነበር ወደ ካሜሩን የሚወስደውን ትኬት መቁረጥ የቻሉት። ኢትዮጵያ ለአፍሪካ ዋንጫ ስታልፍ ከ8 ዓመታት በኋላ መሆኑ ነው።
የዘሚ እንግዲህ ሁሉም የሀገር ሕዝብ የሚያውቃት ናት። ጀግና ሴት ናት። እናት ናት። እህት ናት። ለሁሉም ለተቸገረ ሰው የምትረዳ።
የዘሚ የኑስ እረፍት። የኒያ ፋውንዴሽን እና የጆይ ኦቲዝም ማዕከል መስራችና ዳይሬክተር ወይዘሮ ዘሚ የኑስ በኮሮና ቫይረስ ምክንያት መሞታቸው የተነገረው ግንቦት 3 2013 ዓ.ም ነበር። ወይዘሮ ዘሚ ልጃቸውን የኦቲዝም ተጠቂ መሆኑን ተከትሎ በኢትዮጵያ ውስጥ ያለውን ሁኔታ ለመቀየር ከፍተኛ አስተዋጽኦ አበርክተዋል።
We have done with the election date yesterday and which was largely peaceful.
ስድስተኛው ሀገራዊ ምርጫ 2013። ሰኔ 14 2013 ዓ.ም ኢትዮጵያ ስድስተኛውን ብሔራዊ ምርጫ አካሂዳ ነበር። ምርጫ ቦርዱ እንዳስታወቀው ወደ 45 ሺህ ለሚጠጉ የሀገር ውስጥ የምርጫ ታዛቢዎች ሲሳተፉ የአፍሪካ ህብረትም ታዛቢ ነበር። በምርጫው የብልጽግና ፓርቲ ማሸነፉ አይዘነጋም። የአበበች ጎበና እረፍት።
በብዙዎች ዘንድ የመልካምነት ምሳሌ የሆኑት አፍሪካዊቷ ማዘር ቴሬዛ በመባል የሚጠሩት የክብር ዶክተር አበበች ጎበና ማረፋቸው የተነገረው ሰኔ 27 2013 ዓ.ም ነበር። ዶክተር አበበች ጎበና በጊዜው በኮቪድ-19 ተይዘው በጳውሎስ ሆስፒታል በጽኑ ህሙማን ማዕከል ሕክምና እየተደረገላቸው የቆየ መሆኑ ይታወሳል። ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት። በዘመናዊ የኢትዮጵያ ታሪክ ውስጥ ግዙፉ ፕሮጀክት እንደሆነ የሚታመነው ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ትልቁ ነው። የዋናው ግድብ ከፍታ 145 ሜትር ሲሆን ርዝመቱ 1.8 ኪሎ ሜትር ነው። ግድቡ የሚይዘው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን ግድቡ የሚሸፍነው ቦታ ስፋት ደግሞ 1680 ስኩዌር ኪሎ ሜትር መሆኑ ከተነገረ ሰንብቷል። ኢትዮጵያ ባለፉት 10 ዓመታት በ5 ቢሊዮን የአሜሪካን ዶላር ወጪ ግንባታውን ስታከናውን ቆይታለች። እናም የዚህ ታላቅ ግድብ ሁለተኛ ዙር የውሃ ሙሌት ከታቀደለት ቀን ቀድሞ መጠናቀቁ የተገለጸው ሐምሌ 12 2013 ዓ.ም ነበር። ቶኪዮ ኦሎምፒክ 2020። በቶኪዮ ኦሎምፒክ 33 አይነት ስፖርታዊ ውድድሮች የተካሄዱ ሲሆን ኢትዮጵያም በአራት አይነት የስፖርት አይነቶች ማለትም በአትሌቲክስ፣ ብስክሌት፣ ውሃ ዋናና በቴኳንዶ ተሳትፋ ነበር። በተለይ በአትሌቲክስ ውድድር ኢትዮጵያውያኑ ለተሰንበት ጊደይ፣ ሰለሞን ባረጋ እና ዮሚፍ ቀጀልቻ በሚወዳደሩባቸው ርቀቶች ሜዳሊያ ያስገኛሉ ተብሎ ከፍተኛ ግምት ቢሰጣቸውም ከሰለሞን ባረጋ በቀር የአገሩን ብሔራዊ መዝሙር ያዘመረ አንድም ኢትዮጵያዊ አትሌት አላገኘንም። ይህም ውጤት ሊሻሻል የሚገባው እንደሆነ የአገሪቱ ፕሬዝዳንት ሳህለ ወርቅ ዘውዴ የክብር አቀባበል በተደረገበት ወቅት ገልጸዋል። ይህ የሆነው እንደ ኢትዮጵያን አቆጣጠር ሐምሌ 16 2013 ነበር። ነሐሴ 18 2013 ዓ.ም ሌላኛው ውድድር ፓራሊምፒክ መካሄድ ጀምሮ ኢትዮጵያ በታሪኳ የመጀመሪያውን የወርቅ ሜዳሊያ በትዕግስት መንግስቱ አማካኝነት አግኝታለች።
አገሬ ኢትዮጵያ መመኪያዬ፣ በክፉ የሚያይሽ ደመኛ።
የድምፃዊ አለማየሁ እሸቴ እረፍት። በኢትዮጵያ ሙዚቃ የ recording ታሪክ ውስጥ የተሳኩ እና ጥራታቸው ከፍ ያሉ ከ400 በላይ ምርጥ ስራዎችን ያበረከተው ጌሪ ኮፐር፣ ኢትዮጵያዊ ኤልቪስ፣ አለማየሁ ቴክሱ፣ ነጭ ነው ፈረሱ፣ ፊት ለፊት ይታያል ፒያሳ ሲደርሱ እየተባለ የተደነቀው አለማየሁ እሸቴ በልብ ህመም ምክንያት በ79 ዓመቱ በድንገት ከዚህ ዓለም በሞት የተለየው ነሐሴ 27 2013 ዓ.ም ነበር። ይህ ድምፃዊ የኢትዮጵያ ሙዚቃን ዓለም አቀፍ ተወዳጅነት እንዲያገኝ ያደረገ ድንቅ ድምፃዊ ነበር። ወርቃማ እየተባለ የሚጠቀሰው የኢትዮጵያ ሙዚቃ ዘመን የመጀመሪያው ተጠቃሽ ድምፃዊ ጭምር ነው። 2014 የሰላም፣ በጎን የምናደርግና የምንሰማበት ዓመት እንዲሆን እንመኛለን። ዜማ ፖስት።